ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ እንደምን አላችሁ? ጠቅላይ ሚኒስትር ዶክተር አብይ አህመድ ትላንትና የአፍሪካ ህብረት የሰላምና ደህንነት ቢሮ ባደረገው ዝግ ስብሰባ ላይ ዓለም ተባብሮ በኢትዮጵያ ላይ ተነስቷልና መላው አፍሪካውያን ከጎናችን ልትቆሙ ይገባል ሲሉ አስቸኳይ ጥሪ አቅርበዋል። ዓለም አቀፍ ተቋማት በቅንጅት ኢትዮጵያን ለማንበርከክ መነሳታቸው እየተነገረ ይገኛል። የጠቅላይ ሚኒስትሩን አስቸኳይ ጥሪና በዝጉ ስብሰባ ያደረጉትን ንግግር ይዘንላችሁ ቀርበናል። አብራችሁን ቆዩም። በትላንትናው ዕለት የአፍሪካ ህብረት የሰላምና የጸጥታ ምክር ቤት ዝግ ስብሰባ ተቀምጦ ነበር። በዚህ ስብሰባ ላይ ንግግር ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ መላው ዓለም ተባብሮ በኢትዮጵያ ላይ ዘመቻ ከፍቷልና የአፍሪካ ሀገራት ከጎናችን ልትቆሙ ይገባል ሲሉ ጥሪ አቅርበዋል። በትግራይ የተፈጠረውን ችግር ሰበብ በማድረግ ኢትዮጵያን ለማንበርከክ የተቀናጀ ዓለም አቀፍ ዘመቻ እየተደረገብን ነው ሲሉ ጠቅላይ ሚኒስትሩ ተናግረዋል። ኢትዮጵያም በተመሳጠረ ዓለም አቀፍ የትችት ማዕበል ውስጥ እያለፈች ነውና አፍሪካውያን ለአፍሪካ ችግር አፍሪካዊ መፍትሄን በመደገፍ ከኢትዮጵያ ጎን እንዲቆሙ ጠቅላይ ሚኒስትሩ ጥሪ አቅርበዋል። ኢትዮጵያም በዚህ ሁኔታ ውስጥ እያለፈች ያለችው በገዛ ግዛቷ ውስጥ የሕግ የበላይነትን ለማረጋገጥ በመስራቷ ለምን ሰላም ይመጣል በሚል ምክንያት እንደሆነ መናገራቸውን ቪኦኤ ዘግበዋል። ዓለም በኢትዮጵያ ላይ ተባብሮ ሲነሳ አፍሪካውያን ከኢትዮጵያ ጎን እንዲቆሙ ጠቅላይ ሚኒስትሩ አጥብቀው ጠይቀዋል። ጠቅላይ ሚኒስትሩ ይህንን ያሉት በትግራይ ክልል ያለውን ሁኔታ በተመለከተ ለአፍሪካ ህብረት የሰላምና የደህንነት ምክር ቤት ማብራሪያ በሰጡበት ንግግር ላይ ነው። ኢትዮጵያ በድንበሯ ውስጥ ሕግን ለማስከበር ስትንቀሳቀስ የተቀናጀ ዓለም አቀፍ የትችት ግፊት ውስጥ እያለፈች ባለችበት በዚህ ወቅት አፍሪካውያን ለአፍሪካ ችግር አፍሪካዊ መፍትሄን ደግፈው ከኢትዮጵያ ጎን እንዲቆሙ ጥሪዬን አቀርባለሁ ብለዋል። ዓለም በኢትዮጵያ ላይ ተባብሮ ሲነሳ ይህ የመጀመሪያው እንዳልሆነ ታሪክ ይመሰክራል። ዓለም ለኢትዮጵያ መልካም ነገር አስባላት እንደማታውቅ በተለይ በውጭ ሀገር የሚኖሩ ምሁራን በተደጋጋሚ መስክረውታል። ከአጼ ምኒልክ ዘመን ጀምሮ ዓለም በኢትዮጵያ ላይ ተባብረዋል። ታሪኳን አዘርፈዋል፣ እርስ በርስ ከፋፍለዋል፣ አጋድለዋል፣ ስሟን አጥፍተዋል። አልተሳካላቸውም እንጂ በጦር ለማጥፋት ደጋግሞ ሞክረዋል። ይህ በተለይ በምዕራባውያን የሚመራው ዓለም በኢትዮጵያ ላይ የሚያሳየው ጥላቻ ከምን እንደመነጨም ለሁሉም ግራ የሚያጋባ ነው። ጠቅላይ ሚኒስትሩም ጨምረውም በዚህ አስቸጋሪ ጊዜ ህብረታቸውንና ድጋፋቸውን ለኢትዮጵያ አሳይተዋል ላሏቸው ለአፍሪካ ህብረትና አባል ሀገራቱ ምስጋና አቅርበዋል። ኢትዮጵያ ከጥንትም በመጀመሪያ የምትተማመነው በፈጣሪዋ ነው። ኢትዮጵያ ሁሌም ፈጣሪ ለሷ እንደሆነ በእርግጠኝነት ትናገራለች። የኢትዮጵያን ፈጣሪ ከሌሎች ሀገሮች አስበልጦ ስለሚወዳት ሳይሆን እውነትን ይዛም ስለምትቆም እንደሆነ ጸሐፊዎቿም በተደጋጋሚ መክረዋል። ዓለም በአንዱ ነው ይነሳባት እንጂ ኢትዮጵያ ከጎኗ የሚቆሙትንም አላጣችም። ዓለም በአንድ አፍ ውጉዝ ከመ አርዮስ ብሎ በሐሰት ኢትዮጵያ ላይ ሲነሳ እኛም አለንልሽ ላሏት ሀገራት ጠቅላይ ሚኒስትር ዶክተር አብይ አህመድ አመስግነዋል። በተለይ አሁን ላይ ዓለም ኢትዮጵያን እየከሰሰች ያለችው በትግራይ ነዋሪዎች ላይ የሰብአዊ መብት ጥሰት እየተፈጸመ ነው በማለት ነው። በስም የሚለያዩ በዓላማ ግን አንድ የሆኑ የተለያዩ ዓለም አቀፍ ተቋማት ሞተን ተሰዋ ብለው የመለወጥ ያህል ተመሳሳይ ሪፖርት ሲያወጡ ይስተዋላል። እኚህ ሪፖርቶች የሐሰት እንደሆኑ መንግስት በተደጋጋሚ መግለጫ እያወጣ ቢያሳውቅም አውቆ የተኛም ቢቀሰቅሱት አይሰማም ነውና ተቋማቱም ጆሮ ዳባ ልበስ ብለው በኢትዮጵያ ላይ ተባብሮ መነሳታቸውን ቀጥለዋል። ለምሳሌ በየቀኑ እንደ ሰበር ዜና በተለያዩ ትልልቅ ዓለም አቀፍ ሚዲያዎች የሚነገረው የአክሱም ከተማ ግድያ ሐሰት መሆኑን መንግስት አስታውቋል። ኢትዮጵያ ሰብአዊ መብት ኮሚሽንም ሆነ ሌሎች ዓለም አቀፍ የሚዲያ ተቋማት ገብተው እንዲያጣሩም መንግስት ጥሪ አቅርቦ ነበር። በዚህም ማንም አካል ግድያው መፈጸሙን ማረጋገጥ አልቻለም። እነዚህም ዓለም አቀፍ ተቋማት በቤኒሻንጉል ጉሙዝ ታጣቂዎችና በኦነግ ሸኔ የሚገደሉትን ኢትዮጵያውያን አንድም ቀን አንስተው አያውቁም። ትግራይ ላይ የሐሰት ዘገባና ሪፖርት በማቅረብ ለትግራይ ሕዝብ የተቆጩ በመምሰል ድሃው ሕዝብ ሰላሙን አግኝቶ እንዳይኖር እርስ በርስ ለማለያየት እየሰሩ መሆኑን ጠቅላይ ሚኒስትሩም ጠቁመዋል። ለዚህም ምስክር የሚሆነው የሚጮኸው ዓለም አቀፍ ተቋም ሁሉ ተደምሮ ለትግራይ እያደረገ ያለው ድጋፍ ከ30% እንደማይበልጥ መነገሩ ነው። ጠቅላይ ሚኒስትሩም ለአፍሪካ ህብረት የሰላምና የደህንነት ምክር ቤት ማብራሪያ በሰጡበት ንግግር ላይ በትግራይ ክልል ስለተከሰተው ግጭት በስፋትና በዝርዝር ሂደቱን ያብራሩ ሲሆን በአሁኑ ወቅት መንግስት እያከናወነ ያለውን እርዳታ የማቅረብና የመልሶ ግንባታ ተግባሮችን አብራርተዋል። መንግስት በትግራይ ክልል ያካሄደውን የህግ ማስከበር ተከትሎ ሰብአዊ ድጋፍ ለሚፈልጉ 4.1 ሚሊዮን ዜጎች 84 ሜትሪክ ቶን የሰብአዊ ድጋፎችን አቅርቧል ብለዋል። በክልሉም እየቀረበ ካለው ድጋፍ ውስጥ 70 ከመቶውን መንግስት እያቀረበ መሆኑን ተናግረው ዓለም አቀፉ ህብረተሰብ እስካሁን ባለው ሁኔታ ከእርዳታው አቅርቦቱም 30% የሚሆነውን ድጋፍ እያቀረበ ሆኖ ሳለም በጉዳዩ ዙሪያ ከሚያሰማው ጩኸት ጋር የሚመጣጠን እንዳልሆነ አመልክተዋል።
ጠቅላይ ሚኒስትሩም በክልሉም ሆን ተብሎ ዜጎችን ተገቢ ባልሆነ ሁኔታ ተይዟል የሚለው ክስ መሰረት የሌለውና አለመግባባትን ለማስፋፋት የታለመ ነው። ችግሩን የአፍሪካ የሰብአዊና የሕዝቦች መብቶች ኮሚሽን ከኢትዮጵያ የሰብአዊ መብቶች ኮሚሽን ጋር በመሆን ግቡና መርምራቸው እውነቱን እወቁ፣ ለዚህ የኢትዮጵያ መንግስት ድጋፍ ያደርጋል ብለዋል። ከዚህ ባሻገርም የኢትዮጵያ ሰብአዊ መብቶች ኮሚሽን አክሱምን ጨምሮ በሌሎች የትግራይ ክልል አካባቢዎች የሚነሱ የሰብአዊ መብት ጥሰቶችን የራሱን ገለልተኛ ምርመራ እያደረገ እንደሆነ አመልክተዋል። የአፍሪካ ህብረት የሰላምና ደህንነት ምክር ቤት 15 አባላት ያሉት በአህጉሪቱ ግጭቶችን ለመከላከልና መፍትሄ ለመስጠት እንዲሁም ግጭቶችን በተመለከተ የቅድመ ማስጠንቀቂያና ውጤታማ ምላሽ ለመስጠት የተቋቋመ ቋሚ የህብረቱ አካል ነው። ከ4 ወራት በፊት በትግራይ ክልል በተከሰተው ወታደራዊ ግጭት ሳቢያ የሞቱ ሰዎች ቁጥር እስካሁን በውል አልታወቀም። ከግጭቱ ጋር በተያያዘ በክልሉም የተለያዩ አካባቢዎች ግድያና ከባድ የሰብአዊ መብቶች ጥሰቶች መፈጸማቸውን የሚያመለክቱ ሪፖርቶች በመገናኛ ብዙሃንና አምነስቲ ኢንተርናሽናልና ሂውማን ራይትስ ዎችን በመሳሰሉ የሰብአዊ መብት ተሟጋች ድርጅቶች በኩል በተከታታይ ሲወጡ መቆየታቸው የሚታወስ ሲሆን፣ እነዚህ ሪፖርቶች በተቀናጀ መንገድ ኢትዮጵያን ግጭት ውስጥ ለመክተት ታልመው የተዘጋጁ መሆናቸውን ነው ጠቅላይ ሚኒስትሩ ያብራሩትም። የተባበሩት መንግስታት የሰብአዊ መብቶች ኮሚሽን ባለፈው ሳምንት ባወጣው መግለጫ ላይ በትግራይ ግጭት የተሳተፉ አካላት እንደ ጦር ወንጀልና በሰብአዊነት ላይ እንደተፈጸሙ ወንጀሎች ሊታዩ የሚችሉ ድርጊቶችን መፈጸማቸው አልቀረም ሲል ክስ አቅርቦ ነበር። ይህንኑ ጉዳይ ሌሎች ዓለም አቀፍ ተቋማትም እየተቀባበሉ አራግበውታል። በዚህም የተባበሩት መንግስታት የሰብአዊ መብቶች ኮሚሽን በትግራይ ክልል ተፈጸሙ የተባሉትን ወንጀሎች ለመመርመር እንድንችል ፈቃድ ስጡኝ ሲል ጠይቋል። ይህን ጥያቄ ያቀረበው በትግራይ ክልል የሰብአዊ መብት ጥሰት፣ መደፈርና ጅምላ ግድያ ተፈጽሟል ብሎ ሪፖርት ካቀረበ በኋላ መሆኑን ሳያጣራም ሪፖርት እንዳደረገም አጋልጦታል። የኢትዮጵያ መንግስትም ከትግራይ ክልል ግጭት ጋር በተያያዘ የተነሱ የሰብአዊ መብት ጥሰቶችንና ግድያዎችን በተመለከተ ከፌዴራል ፖሊስ፣ ከጠቅላይ አቃቤ ሕግ፣ ከሰብአዊ መብቶች ኮሚሽንና ከክልሉ ጊዜያዊ አስተዳደር ጋር በመሆን ምርመራ እያካሄደ መሆኑን አመልክቶ በምርመራው ላይ ተጨማሪ እርዳታ ካስፈለገ መንግስት የውጭ አካላትን ሊጋብዝ እንደሚችል ገልጾ ነበር። መንግስታዊው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በትግራይ ክልል ውስጥ ግጭቱ ከተከሰተ በኋላ ተፈጽመዋል በተባሉ የሰብአዊ መብት ጥሰቶች ዙሪያ ምርመራ እያደረገ መሆኑን የገለጸ ሲሆን፣ በክልሉ ያጋጠሙ ግድያዎችንና ጾታዊ ጥሰቶችን በተመለከተ ሪፖርት አውጥቶ ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ በዓለም አቀፍ ተቋማቱም ተስፋ መቁረጧን የሚያመለክት ጥሪ ለአፍሪካ ሀገሮች አስተላልፈዋል። ይህ ሁሉ ተግባር ሆን ተብሎና ታቅዶበት በቅንጅት ኢትዮጵያ ላይ የተከፈተ ዘመቻ መሆኑን ነው በትላንትናው ንግግራቸው ያስታወቁትም። ለዚህም አፍሪካውያን እርስ በርስ ካልተደጋገፉ ሌላው ዓለም እድገታቸውንና ሰላማቸውን እንደማይፈልግ የተለያዩ የአፍሪካ ፖለቲከኞች በተደጋጋሚም ተናግረውታል። ዛሬም ዓለም በግልጽ በኢትዮጵያ ላይ ተባብሮ መነሳቱ ይታይ እንጂ ዛሬም ድረስ በኢትዮጵያ ውስጥ ያላባራው ማንነት ተኮር ጥቃት የውጭ ሀገራት ተቀናጅተው እንደሚያስፈጽሙት መረጃዎች ያሳያሉ። ይህን ፈተና ኢትዮጵያ በተሳካ ሁኔታ እንድታልፍ ከሁሉም በላይ የኢትዮጵያውያን አንድ ሆኖ ለሀገር መቆም ወሳኝ እንደሆነ ይታመናል። መንግስት አሁንም ተስፋ ሳይቆርጥ የዲፕሎማሲ ስራዎችን እንዲሰራ የሚመክሩም አሉ። ከዚህ ቀደም በተሰራው ስራ ሩሲያ፣ ቻይናና ህንድ የጸጥታው ምክር ቤት በኢትዮጵያ ላይ ሲመክር አይሆንም በማለት ምክሩን እንዳከሸፉት ታውቋል። ኢትዮጵያን የእውነት አምላክ ይጠብቅልን፣ ደግ ደጉን ያሰማን፣ ሰናይ ጊዜ ተመኘን።